ሰላም ጤና ይስጥልኝ የተከበራችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? በዛሬው ዕለት እንግዲህ እጅግ በጣም important የሚባል ቪዲዮ ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ በዋናነት በዛሬው ዕለት የምናየው ቪዲዮ upload በምናደርግበት ጊዜ ቪዲዮአችን viral እንዲወጣልን ወይም ብዙ እይታ እንዲያገኝ ምን ምን ማድረግ አለብን በሚለው ርዕስ ጉዳይ ነው ይዤላችሁ የቀረብኩት ማለት ነው። ለቻናሉ አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የምለቅላችሁ ቪዲዮ ደግሞ እንዳያልፏችሁ የደወል ምልክቱን መጫናችሁን እንዳትረሱ ማለት ነው። እንግዲህ ቪዲዮ upload አድርገን especially ጀማሪ YouTuber ከሆንን ቪዲዮ upload አድርገን ምንም አይነት እይታ ልናጣ እንችላለን። ስለዚህ ምን ምን ማድረግ አለብን፣ ትላልቅ YouTuber ኦችስ የሚጠቀሙት ሚስጥር ምንድን ነው የሚለውን ነገር እናያለን። ከዛ መካከል እዚህ ላይ ዘረዝርላችኋለሁ መጀመሪያ፣ ከዛ እንዴት ማድረግ አለብን የሚለውን ደግሞ በ process እናያለን ማለት ነው። ስለዚህ የመጀመሪያው እንግዲህ ምንድን ነው? ቪዲዮአችን በትክክል edit መደረግ መቻል አለበት። ቪዲዮአችንን መጀመሪያ በትክክል attractive በሆነ way edit መደረግ መቻል አለበት። እንግዲህ edit ለማድረግ there are different editing software፣ ቪዲዮ edit የምናደርግባቸው የተለያዩ ሶፍትዌሮች አሉን። ትላልቅ YouTuber ኦች የማይነግሩን ብዙ ሶፍትዌሮች አሉን። በነፃ ከጎግል ላይ ልናወርዳቸው ወይም ከኢንተርኔት ላይ download ልናደርጋቸው የምንችሉ የተለያዩ ሶፍትዌሮች አሉ። ለምሳሌ አሁን እኔ screen ኑን record የማደርግበት ሶፍትዌር እጅግ በጣም አሪፍ ደስ ብሎ ተመችቶኝ ነው እየተጠቀምኩበት ያለሁት። ስለዚህ ይህን ሶፍትዌር ምናልባት እናንተ አታችሁት ሊሆን ይችላል። ስለዚህ በቀጣይ ቪዲዮ ስለዚህ ሶፍትዌር እና ስለ ሌሎች ሶፍትዌር የምሰራ ይሆናል። So የመጀመሪያው step ምንድን ነው? ቪዲዮአችንን በትክክል edit ማድረግ ነው using editing software። ከዛ በኋላ አሪፍ የሆነ thumbnail ማዘጋጀት መቻል አለብን። Thumbnail ማለት ምን ማለት ነው? Thumbnail ማለት እንግዲህ ይኸው እዚህ ላይ ቪዲዮዎችን ተመልከቷቸው። ለምሳሌ እዚህ ጋር እረኛ ይልና እዚህ ላይ ሰዎቹ ይታያሉ። እዚህ ጋር ለምሳሌ አጋፔ አብይ ታከለ ኡማ የሚል ነገር አለ። አሁን ፊት ለፊት ላይ የምናየው የላፕቶፕ ኮምፒውተር ዋጋ ይላል። ስዕሉ ፊት ለፊት የምናየው ስዕል thumbnail ይባላል። ፊት ለፊት ላይ የምናገኘው ስዕል ልክ ቪዲዮ እንደከፈትነው አሪፍ ስዕል ስናገኝ wow እንየው እስኪ ብለን እንገባለን ማለት ነው። ስለዚህ thumbnail በጣም ወሳኝና መሰረታዊ ነገር ነው ማለት ነው። Thumbnail ወይም የቪዲዮአችን የመጀመሪያ ገጽታ እይታ ማለት ነው። Okay፣ አሁን እዚህ ላይ እንዳለ የምታዩቸው thumbnail ኡን ነው የምታዩት እንጂ ቪዲዮ አይታይም። ቪዲዮን ከፍተን ነው ልናየው የምንችለው። ከውጭ የምናየው ነገር ግን thumbnail ወይም cover እንደማለት ነው። ከዛ ቀጥሎ ቪዲዮን upload ስናደርግ tags የሚባል ነገር አለ። Tags፣ tag ማለት ምን ማለት ነው? ሰዎቹ ቪዲዮ የ post ንላቸው ሰዎች ቪዲዮአችንን እንዲያዩልን የምናደርግበት way ነው። ለምሳሌ somebody የሆነ ነገር ብሎ write ሊያደርግ ሊጽፍ ይችላል፣ search ሊያደርግ ይችላል። ስለዚህ ሰዎቹ ምን ብለው ቢጽፉ ነው ቪዲዮአችንን ሊያገኙት የሚችሉ የሚሉ ቃላቶችን የምንጽፍበት ቦታ ነው tags የምንለው ማለት ነው። ለምሳሌ አሁን እኔ ይህን ቪዲዮ post ኩ፣ ከዛ እናንተ ምን ብላችሁ search ልታደርጉ ትችላላችሁ ብዬ expect የሚያደርገውን ነገር እጽፋለሁ። ከዛ ሰዎች የጻፍኳቸውን word ኦች በሙሉ search ሲያደርጉ የኔም ቪዲዮ አብሮ ይመጣል ማለት ነው። Okay፣ ስለዚህ አንደኛ ነው። ሌላኛው ደግሞ title ኣችን አሪፍ መሆን መቻል አለበት። ዝም ብሎ የተንዛዛ title መጻፍ የለብንም። Paragraph የሆነ title መጻፍ መቻል የለብንም። አጠር ያለና ሳቢ የሆነ፣ ለምሳሌ አንዳንድ title ኦችን አይታችሁ ከሆነ ልክ ውጭ ላይ የምታዩት title ሌላ ነው፣ ውስጥ ቪዲዮ ላይ ስትገቡ ግን ሌላ ነው። Title ኡን አይታችሁን የገባችሁ ስቧችሁ ማርኳችሁ፣ ቪዲዮ ግን ደስ ላይል ይችላል። ስለዚህ title መሰረታዊ ነገር ነው ማለት ነው። ሌላኛው መጨረሻ ላይ upload ካረጋችሁት በኋላ share ማድረግ መቻል አለባችሁ ማለት ነው። ለምሳሌ ቴሌግራም ላይ share ልታደርጉ ትችላላችሁ፣ ፌስቡክ ላይ share ልታደርጉ ትችላላችሁ፣ ወይም ሰዎች share እንዲያደርጉላችሁ ልታደርጉ ትችላላችሁ ማለት ነው። ስለዚህ step by step አሁን ቀጥታ እንገባለን ማለት ነው። የመጀመሪያ ቪዲዮአችንን edit ስናደርግ የተለያየ editing software አለ። እነሱን ሶፍትዌሮች በመጠቀም ቪዲዮአችንን edit እናደርጋለን። እሱ በሌላ ቪዲዮ የምናየው ነው የሚሆነው ማለት ነው። Editing software የምንላቸው ምን ምን ናቸው የሚለውን። በሁለተኛ ደረጃ thumbnail የሚለውን thumbnail የምንሰራ በ Photoshop ነው። Photoshop ሊኖራችሁ ይገባል። Photoshop ላይ ትገቡና thumbnail ልክ እንደዚህ እዚህ የሚታዩአችሁ ነገሮች አሉ። እነዚህ አይነቶች መስራት ይቻላል ማለት ነው። አሪፍ የሆነ thumbnail ሊኖረን ይገባል ማለት ነው፣ ቪዲዮአችን viral እንዲወጣ። ከዛ ቀጥሎ tags፣ ለምሳሌ መጀመሪያ እዚህ screen ላይ ገባው ወይም የምታዩት page ገባው። ከዛ እዚህ ላይ create የምትለዋን ነገር click አደርጋለሁ።
Create የምትለዋን ነገር click ሳረግ ሶስት አማራጮች ይመጡልኛል። Upload videos፣ go live፣ create post የሚል ነገር ይመጣልኛል። አሁን እንግዲህ ጀማሪ YouTuber ከሆናችሁ especially number of subscription ኣችሁ ወይም የ subscribe ኣችሁ ብዛት ከ500 ወይም ከ600 በታች ከሆነ create post የሚል ነገር ላይመጣ ይችላል። Create post ማለት እንግዲህ text የምትጽፉበት፣ YouTube account ኣችሁ ላይ text የምትጽፉበት፣ ፎቶ የምትለጥፉበት ወይም አጫጭር ቪዲዮ የምትፖስቱበት ቦታ ነው create post የሚለው ማለት ነው። ስለዚህ ለምሳሌ ትናንትና የሆነ ቪዲዮ ፖስቼ ብዙ ሰው ካላየልኝ ዛሬ እንደገና እንዲያውልኝ create post ላይ ማስታወቂያ ነገር መለጠፍ እችላለሁ ማለት ነው። ስለዚህ ከ600 በታች፣ especially ከ600 በታች number of subscribe ያለን ሰዎች create post የሚለው ላይመጣልን ይችላል። ስለዚህ የት እንገባለን? ለማንኛውም upload video የሚለውን click እናደርግና አሁን አንድ ቪዲዮ select አድርጌ እንዴት አድርገን በትክክል post እንደምናደርግ አሳያችኋለሁ ማለት ነው። ስለዚህ by default አንድ ቪዲዮ መርጣለሁ። Edit አልተደረገም፣ ግን በትክክል edit ማድረግ መቻል አለባችሁ editing software ን በመጠቀም ማለት ነው። ስለዚህ select files የሚል ነገር አለኝ። File ኤን select አደርጋለሁ። Okay, wait a minute። ከዛ በኋላ ተመልከቱ፣ እዚህ ላይ desktop ላይ ወይም ቪዲዮን save አረኩበት ቦታ ይጠቁመኛል ማለት ነው። ከዛ በኋላ ቪዲዮ ያለ videos የሚለው ላይ ነው። ከዛ እዚህ ውስጥ እገባለሁ። Okay፣ እዚህ ውስጥ ገብቼ አንድ ቪዲዮ ለምሳሌ select አደርጋለሁ። እዚህ ላይ ለምሳሌ 16 English tenses የሚል አለ። ይህ እንግዲህ educational ለሆነ purpose ያዘጋጀሁት ቪዲዮ ነው። በሌላኛው channel education ቪዲዮ ስለምሰራ ለዛ ቻናል ያዘጋጀሁት ነው። ለምሳሌ open ልበለው፣ Click open። ከዛ open ካረኩት በኋላ automatically ምንድን ነው የሚያደርገው? Upload ነው የሚያደርገው። እንደምታዩት እዚህ ላይ uploading እያለኝ ነው። Uploading 3 4 5 እያለ በ percent ያስቀምጣል። ከዛ የመጀመሪያው እንግዲህ title በጣም required ነው። Title ኤን እንግዲህ በጣም አሳምሬ መጻፍ አለብኝ፣ ሰዎቹ attract ሊያደርግ የሚችል። ለምሳሌ ምን ብዬ ልጽፍ እችላለሁ? እዚህ ላይ የሆነ ነገር ልጻፍ። ለምሳሌ ይህንን ጉድ ተመልከቱ ብዬ ልጻፍ። ይሄንን ጉድ ተመልከቱ፣ ይህንን ጉድ ተመልከቱ ብዬ ጉድ ነው አይደል ያልኩኝ። ስለዚህ thumbnail ሳዘጋጅ፣ በ Photoshop thumbnail ሳዘጋጅ የሆነ በጣም አስገራሚ ነገር፣ ስዕሉ በጣም ሰዎችን ሊስብ የሚችል ነገር መሆን መቻል አለበት ማለት ነው። Thumbnail ማለት ልክ እዚህ ላይ ተመልከቱት፣ እዚህ ጋር የማስቀምጠው ፎቶ ነው ማለት ነው። እሱንም እንዴት አድርጌ እንደማስቀምጠው አሳያችኋለሁ። ከዛ እዚህ ላይ description ን አስቀምጣለሁ። ይሄኛው በአጋጣሚ እንደነገርኳችሁ educational ቪዲዮ ስለምሰራ ለዛ ቪዲዮ ብዬ ያዘጋጀሁት description ነው፣ ስለ ቪዲዮ ያስቀመጥኩት description። ስለዚህ ስለም post ተው ቪዲዮ እዚህ ላይ አጭር የሆነ ገለጻ እሰጣለሁ ማለት ነው። አጭር የሆነ ገለጻ የምሰጥ ለምንድን ነው? ሰዎቹ ቪዲዮ ውስጥ ከመግባታቸው በፊት ቀድመው ያዩትና wow ይሄማ ከሆነ አያዋለሁ ብለው እንዲያዩት የሚያደርግ ነው። Description ነው ለቪዲዮ ያለው ገለጻ ማለት ነው። ከዛ እሱን ካረኩ በኋላ እዚህ ላይ upload thumbnail። Thumbnail ኤን እንግዲህ በምንድን ነው የማዘጋጀው ብያችኋለሁ? በ Photoshop። Sometimes Photoshop ከሌለን PowerPoint በመጠቀምም በ PowerPoint ልናዘጋጀው እንችላለን። PowerPoint ካለን ማለት ነው። ስለዚህ Photoshop ግን በጣም አሪፍ ነው። ከሱ አዘጋጃለሁ። ከዛ እዚህ ላይ select አደረግና አሁንም ወደ ምን ይመራኛል? ወደ window ይመራኛል ማለት ነው። Window ላይ ሄድና አሁንም save አረኩበት ቦታ ላይ፣ ያ ማለት thumbnail save አረኩበት ቦታ ላይ ሄጄ select አደርጋለሁ ማለት ነው። ከዛ እዚህ ላይ የተለያዩ እንትኖች አሉ። ከዚህ ቀደም ያዘጋጇቸው እንደነገርኳችሁ ትምህርታዊ ናቸው። ለማሳያነት ያክል አንዱን select ማድረግ እችላለሁ። ለምሳሌ እዚች ላይ ይችን select ላርጋት። እዩት። ለምሳሌ ይቺ አሁን edit የተደረገች thumbnail ብትሆን እንደዛ አድርጌ ያስቀመጥኳት ማለት ነው። ስለዚህ ሰው ፊት ለፊት የሚያየው ይችን ስዕል ነው ማለት ነው እዚህ ላይ ያለችውን። Then እዚህ ላይ thumbnail ኡን በ Photoshop edit ሳደርግ ይህንን ጉድ ተመልከቱ ብዬ እዚህ ላይም ልጽፍ እችላለሁ ማለት ነው።
ከዛ በኋላ እዚህ ላይ ደግሞ playlist ኤን select አደርጋለሁ። Playlist ማለት የም post ኣቸው ቪዲዮዎች የተለያዩ ቪዲዮዎች ወይም የተለያየ content ካላቸው content ኤን መለየት መቻል ማለት ነው። ከዛ እዚህ ላይ select አደርጋለሁ ወይም አዲስ create ማድረግ እችላለሁ ማለት ነው። እንደነገርኳችሁ አሁን ይህን ቪዲዮ እየሰራሁበት ያለው ቻናል ሌላኛ ቻናል ነው። ያ ማለት educational ቪዲዮ የማዘጋጅበት ቻናል ስለሆነ እዚህ ላይ ለምሳሌ ስገባ ምንድን ልታገኙ ትችላላችሁ? Mathematics፣ physics፣ English፣ shorts ምናምን የሚል ነገር ልታዩ ትችላላችሁ። ስለዚህ እዚህ ላይ new playlist ብዬ funny video ብዬ ልጽፍ እችላለሁ ወይም የምጽፈው የምፈልገውን አይነት content አስቀምጣለሁ ማለት ነው። ከዛ select አደርጋለሁ። ይሄ ለማሳያነት ያክል ስለሆነ ተዋለሁ። ከዛ እዚህ ላይ ለህፃናት ነው ቪዲዮ የተዘጋጀው ወይስ ለትላልቅ ሰዎች ነው ወይም ለህፃናት አይደለም የሚለውን ነገር ያስመርጠኛል። ለህፃናት ነው ካልኩት በጣም ብዙ መዘዝ ያመጣል። ብዙ edit የምናደርገው ነገር አለ። ምክንያቱም ለህፃናቶች ጥንቃቄ ስለሚያስፈልግ እሱን ነገር ዘልና ለህፃናት አይደለም፣ it's not for kids ብዬ አልፋለሁ ማለት ነው። ከዛ በኋላ እዚህ ላይ ወደ tag እንግዲህ ወደ ወሳኟ ነገር የዛሬው ቪዲዮ እንግዲህ ወሳኟ ነገር tag ነች። Tag ላይ እንግዲህ እዚህ ላይ ሰዎቹ ምን ብለው search ሊያደርጉ ይችላሉ፣ ከኔ ቪዲዮ ጋር relate የሚያደርግ ነገር ምን ብለው search ሊያደርጉ ይችላሉ የሚለውን ነገር እዚህ ላይ ምን እላለሁ እጽፋለሁ ማለት ነው። ስለዚህ ከኔ ቪዲዮ ጋር relate ሊያደርግ የሚችል word ኦች ወይም phrase ኦች እንዴት አድርጌ ማግኘት እችላለሁ የሚለው ደግሞ አስጨንቋችሁ ከሆነ የሆነ ሶፍትዌር ላሳያችሁ። ጉግል ላይ ገብታችሁ ምን ብላችሁ search ታደርጋላችሁ? H Super Tool ብላችሁ Super Tools መጣልኝ። H Super Tools የሚል ነገር search ታደርጋላችሁ ይህን ጽፋችሁ ማለት ነው። ከዛ enter ወይም እዚህ ላይ H Super Tool YouTube የሚልም ነገር አለ። ግን H Super Tool የሚለውን ነገር click ታደርጉና enter፣ I mean right አድርጋችሁ ወይም type አድርጋችሁ enter። ከዛ በኋላ እዩት፣ free SEO and digital marketing tools የሚል ነገር ይመጣል። Click ታደርጉታላችሁ። ይህ SEO ማለት ምን ማለት ነው? Search engine optimization። ያ ማለት ሰዎቹ search ሲያደርጉ ሊያገኙት የሚችሉ word ኦች እንደማለት ነው። ስለዚህ እሱን click አደርጋለሁ። ከዛም ይመጣልን እንመልከት። Then ይመጣልን ተመልከቱ። እዚህ ላይ እንግዲህ search engine optimization የሚል ነገር አለ። እዚህ ጋር ደግሞ YouTube የሚል አለ። ስለዚህ YouTube የሚለውን ነገር select አደርጋለሁ ማለት ነው። እዚህ ጋር YouTube key tools የሚለውን click አደርጋለሁ። ይችን click አደርግና እመርጣለሁ። Okay፣ ከዛ መጣልኝ፣ እየመጣልኝ ነው። Okay፣ ስለዚህ እዚች ላይ enter keywords or phrases እዚህ ላይ እንግዲህ key term እጽፋለሁ። Key term ማለት ከርዕሴ ጋር አብሮ የሚሄድ፣ ከርዕሴ ጋር ለምሳሌ ቅድም ይህንን ጉድ ተመልከቱ ብዬ ነበር አይደል የጻፍኩትኝ። ስለዚህ እሱን መጻፍ እችላለሁ፣ ወይም በእንግሊዘኛ ሌላ ነገር ለምሳሌ topic ኤ በእንግሊዘኛ ከሆነ በእንግሊዘኛ መጻፍ እችላለሁ ማለት ነው። ለምሳሌ የሰጠሁት ቪዲዮ ቅድም ምንድነው topic ኤ ወይም title ኤ ምንድነው? ይህንን ጉድ ተመልከቱ የሚል ርዕስ ነው አይደል የሰጠሁት። ስለዚህ ይህንን ጉድ ተመልከቱ ብዬ type አደረኩ። ስለዚህ እሱን search አደርጋለሁ። ከዚህ ርዕስ ጋር የሚመሳሰል phrase ኦችን እና እንትኖችን እፈልጋለሁ ማለት ነው። ሰዎቹ ይህንን topic ሊያገኙት የሚችሉ ወይም ይህን title ሊያገኙት የሚችሉ ምን ብለው ቢጽፉ ነው። ስለዚህ እዚህ ላይ search እያደረግልኝ ነው ከዚህ ጋር የሚመሳሰሉ ነገሮችን። ከዛ ተመልከቱ የመጣውን። አሁን ለምሳሌ ይህንን ጉድ ተመልከቱ። Monthly search volume በወር ውስጥ 2467 ሰው ይህን ርዕስ search ያደርገዋል። ስለዚህ search ያደርገዋል ማለት የኔም ቪዲዮ ይህን ያህል ሰው ማግኘት ይችላል ማለት ነው። ኢትዮጵያ ብዬ ብጽፍ ለምሳሌ 205,525 ሰው ሊያገኝ ይችላል። ሰይፉ on EBS፣ ኢትዮጵያ movie፣ Ethiopian news፣ የሳጥናኤል ጎል በኢትዮጵያ፣ ዳንኤል ቶማስ ኢትዮጵያዊ፣ Day 7 Tube፣ እነዚህ ነገሮች የሳጥናኤል ጎል ቁጥር 1፣ የሳጥናኤል ጎል ኢትዮጵያ፣ አክሱም ቲዩብ፣ እነዚህ ነገሮች ርዕሴ ጋራ tag ውስጥ ባስቀምጣቸው የኔን የጻፍኩትን ርዕስ በቀላሉ ማግኘት ይችላሉ። ያ ማለት የ post ኩትን ቪዲዮ ማግኘት ይችላሉ ማለት ነው። ስለዚህ እነዚህ word ኦች ወይም እነዚህ phrase ኦች እኔ ከጻፍኩት ርዕስ ጋራ የሚቀራረቡ ናቸው ማለት ነው። ስለዚህ እነዚህን ኮፒ እያደረኩኝ tag ላይ እየወሰድኩኝ ምን አደርጋለሁ? Paste አደርጋለሁ ማለት ነው።
Then እዚህ ላይ ወስጄ ምን አደርጋለሁ? Paste አደርጋለሁ። እዚህ ላይ ያለ ለምሳሌ ማህቶ Tube፣ Ethiopian Education ምናምን የሚለው ቅድም እንደነገርኳችሁ educational የሆነ ቻናል ነው ብያችኋለሁ። በዛ ይህን ቪዲዮ እየሰራው ስለሆነ ነው ማለት ነው። ስለዚህ እንደዛ አድርጌ ማስቀመጥ እችላለሁ። ከዛ በተጨማሪ ደግሞ ሌላ main important የሚባለው ነገር ምንድን ነው? አንዳንድ platform ኦችን መጠቀም አለባችሁ ከ YouTube ጋራ linkage ያላቸው። ለምሳሌ vidIQ የሚባል አለ። TubeBuddy የሚባል አለ። TubeBuddy ለምሳሌ ምንድን ነው የሚያገለግለው መሰላችሁ? እዚህ ላይ ለምሳሌ አንድ ነገር ልጻፍ። ለምሳሌ Donkey Tube ብዬ ለመጻፍ ብፈልግ Donkey Tube አያችሁ፣ Donkey Tube ብዬ ልጽፍ ስል አማራጭ ያመጣልኛል። ይሄ ልጽፍ ፈልገህ ነው ብሎ እራሱ ያስመርጠኛል ማለት ነው። Donkey ይኸው Donkey Tube ድንቅ ልጆች፣ Donkey YouTube፣ Donkey ሆዴ የሚሉ ነገሮችን ያስመርጠኛል፣ ራሱ ይመራኛል ማለት ነው። ስለዚህ ምንን መጠቀም አለባችሁ ማለት ነው? TubeBuddy የሚል extension አለ። እሱን extension download አድርጋችሁ መጠቀም መቻል አለባችሁ። vidIQ ም ልክ እንደዚህ ተመሳሳይ ስራ ነው የሚሰራ። እነዚህን ነገሮች መጠቀም መቻል አለባችሁ። አሁን እንግዲህ TubeBuddy እና vidIQ ከዚህ በተጨማሪ የሚረዳችሁ ምን መሰላችሁ? የሆነ ቪዲዮ ስትመለከቱ ያ ቪዲዮ ላይ እዛ ቪዲዮ ላይ የተጻፉ key term ኦች አሉ። እነዚያን key term ኦች በሙሉ ያሳያችኋል። ስለዚህ እነዚያን key term ኦች copy አድርጋችሁ እናንተ ላይ paste ማድረግ ትችላላችሁ። ስለዚህ ለዛ ለዛ ይጠቅማችኋል ማለት ነው። Next እዚህ ጋር monetization ኣችንን on እናደርጋለን። Monetization የሚል option የሚመጣ እንግዲህ monetized ከተደረገ ነው ቻናሉ። Okay፣ ቻናሉ monetize ከተደረገ ነው። ካልተደረገ ግን monetization የሚለው option አይመጣም። ስለዚህ monetization የሚለውን እዚህ ላይ click አደረግና on አደርገዋለሁ። Okay፣ ከዛ done እለዋለሁ። ከዛ በኋላ እዚህ ላይ ደግሞ ad stability የሚል አዲስ የመጣል አሁን በቅርብ ነው የመጣው ይሄ option። Ad stability ን ምን አደርገዋለሁ? Select አደርጋለሁ። Select አድርጌ ad stability ማለት ቪዲዮዬ ምን መኖር አለመኖሩን check ለማድረግ ነው። ለምሳሌ sexual የሆነ ነገር፣ violence፣ shocking content ወይ ለምሳሌ የሚያስደነግጥ መጥፎ ነገር ወይም dangerous act ከባድ የሆነ የግድያ ነገር እሱ ነገር መኖር አለመኖሩን check ማድረግ መቻል አለብኝ። ከዛ እዚህ ታች ገባና ምን እላለሁ? None of the above እለዋለሁ። ከላይ ካሉት በሙሉ የኔ ቪዲዮ እነዛን ነገሮች አያጠቃልልም፣ ንጹህ ነው ወይም መጥፎ ነገር አልያዘም ለማለት ነው። እዚህ ላይ ሄጄ ምን እለዋለሁ ማለት ነው? None of the above ብዬ እዚህ ላይ ምን እለዋለሁ? Rating እለዋለሁ። ከዛ በኋላ video element የሚል አለ። Video element ደግሞ ማለት ምን ማለት ነው? እዚህ ላይ አሁን ቃል አጋኖ ያመጣብኝ rating ስላላልኩት ነው። ይህን ለማሳያ ስለሆነ rating አልኩት አላልኩት ችግር የለውም ማለትም እችላለሁ። ስለዚህ እዚህ ላይ ምን አደርጋለሁ? Video element ን ስነካ ደግሞ ይሄ ቪዲዮ ተጫውቶ ሲያበቃ ቀጣይ ቪዲዮ ምን መሆን መቻል አለበት የሚለውን ነገር ለመምረጥ ነው። ከዛ እዚህ ላይ check የሚል ነገር ይኖራል። ስለዚህ ወደ video element እና ወደ check ለማለፍ እንዲሁም ወደ visibility ለማለፍ እዚህ ላይ ምን ማድረግ አለብኝ? ቪዲዮዬን submit ማድረግ መቻል አለብኝ፣ rate ኡን ማለት ነው። Submit ማድረግ መቻል አለብኝ። አለዛ ግን አላሳልፍህም እያለኝ ነው። ከዛ በኋላ wait minute please። Okay, submit አረኩትኝ። ከዛ checks የሚለው ደግሞ ምንድን ነው? መጀመሪያ video element አለ። Video element እንደነገርኳችሁ ከዚህ ቀደም ቪዲዮ post ቼ ከሆነ አሁን ይህን ቪዲዮ ሰዎች አይተው ሲያበቁ next ቪዲዮ ምን መምጣት አለበት የሚለውን determine የማደርግበት ክፍል ነው። Check የሚለው ደግሞ የእኔ ቪዲዮ copyright content አለ የለውም። ስለዚህ copyright content የለውም፣ no issue found ይለኛል። Ad stability ውም ትክክል ነው፣ normal ነው። ስለዚህ advert በትክክል በ account ኤ move ማድረግ ይችላል ወይም run ማድረግ ይችላል። ከዛ visibility እመርጣለሁ መጨረሻ ላይ። Visibility እንግዲህ private፣ unlisted፣ member only፣ public የሚል ነገር አለ። Public የሚለውን select አደረግና save ብዬ publish አደርገዋለሁ ማለት ነው። እዚህ ላይ ለምሳሌ public አልኩት። እዚህ ላይ publish ማድረግ መቻል ማለት ነው። ከዛ በኋላ ይህን publish ካረኩት በኋላ publish አረኩት ማለት ምን ማለት ነው? አየር ላይ ወጣ ማለት ነው፣ ወይም ኢንተርኔት ላይ ሄደ ማለት ነው። ስለዚህ ይህን ለማሳየት ስለሆነ publish ማድረጉን እተወዋለሁ። ከዛ በኋላ publish ካረኩት በኋላ share የሚል ይመጣልኛል። Share አደርጋለሁ። ፌስቡክ ላይ share አደርጋለሁ፣ ቴሌግራም ላይ share አደርጋለሁ፣ ወይም ሌሎች social media platform ኦች ላይ share አደርጋለሁ። ስለዚህ ቪዲዮ በአጭሩ viral መውጣት ይችላል ማለት ነው። So ይህ ቪዲዮ እንግዲህ በአጋጣሚ viral ካልወጣ ይህ አልወጣም ብላችሁ እናንተ መጠቀማችሁን ማቆም የለባችሁም። ስለዚህ ትላልቅ YouTuber ኦች የሚጠቀሙት trick ወይም step ይህን ይመስላል ማለት ነው። So ይህን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe ማድረጋችሁን እንዳትረሱ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ሁሉ ተመኘሁ። Bye bye።